አቦል ዜና ጥቅምት 17 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኦሮሚያን ባንዲራ በአዲስ አበባ ትምህርት ቤቶች የመስቀል ጉዳይ አዲስ ተቃውሞ ገጠመው። ጳጳሱ መነኮሳት የወሲብ ቪዲዮ እንዳይመለከቱ ተማጽኖ አቀረቡ። የመኪና ዋጋ በፍጥነት እያሻቀበ መሆኑ ተገለጸ። የኢትዮጵያን ቡና ጥራት ለማሳደግ የሚያስችል የ2 ሚሊዮን ዩሮ ስምምነት ተፈረመ። በጋምቤላ ሰዎች በምግብ እጦት ምክንያት የማይበሉ ቅጠሎችና ስራስሮችን መመገብ ጀምረዋል ተባለ። የመንግስትና የኦነግ ሸኔ ወታደሮች ተፋጠው የሚገኙበት ወረዳ ነዋሪዎች ነጻነት ናፈቀን እያሉ ነው። ኢትዮጵያውያን በስፔን ጎዳና ሊሰባሰቡ ነው። ኢትዮጵያ በየቀኑ እስከ 2000 ኪሎ ግራም የዶሮ ስጋ ከውጭ ሀገር ታስገባለች ተባለ። የኦሮሚያን ባንዲራ በአዲስ አበባ ትምህርት ቤቶች የመስቀል ጉዳይ አዲስ ተቃውሞ ገጠመው። የአዲስ አበባ ከተማ መስተዳደር ኦሮምኛ ለሚማሩ ተማሪዎች በኦሮምኛ መዘመርና የኦሮሚያ ባንዲራን መስቀል ለማስፈጸም እየተጋ መሆኑ ተሰማ። በከተማ አስተዳደሩ የተዘጋጀው ስርዓተ ትምህርት የኦሮምኛ ቋንቋን ስለሚያካትት የክልሉ ባንዲራ ይሰቀል የሚለው መመሪያ በተማሪዎችና በወላጆች ተቃውሞ እየገጠመው ነው ተብሏል። ሰሞኑን በመሃል ከተማ ነዋሪዎችና ወላጆችን በተለያዩ መንገዶች ለማሳመን የተደረገው ጥረት ተቃውሞ ገጥሞታል ነው የተባለው። በውይይቱ ላይ የተገኙ ወላጆች ልጆቻችን አንድ ሀገር አንድ ሰንደቅ ዓላማ እንዳለ እየነገርን አሳድገናል፣ ሀገራቸውና ሁሉንም ሰው እንዲወዱ ቀርጸናል፣ ልጆቻችንን ዘረኝነት አታስተምሩብን ብለዋል። የክልል ባንዲራ ይሰቀል ከተባለም የሁሉም ክልል መዝሙርና ባንዲራ መተግበር አለበት ማለታቸውን የተሰማው። የ12ኛ ክፍል ተማሪዎችም ተመሳሳይ ሀሳብ ያነሱ ሲሆን የኦሮምኛ ቋንቋ ለሚማሩ ተማሪዎች በቋንቋቸው መዘመር እንዳለባቸው ስርዓተ ትምህርት ውስጥ መካተቱ ተነግሯቸዋል። ተማሪዎቹም አማርኛ ለምንማር ብዙሃንም የአማራ ክልል ባንዲራ መስቀልና የአማራ ክልል መዝሙር ይፈቀዳሉ በማለት ጠይቀዋል። ከዚህም በተጨማሪ ያለነው አዲስ አበባ ከተማ ነው ወይስ ኦሮሚያ ክልል በማለት አወያዮቹን ማፋጠጣቸውም ተገልጿል። ከዚህ ቀደም በዚሁ ምክንያት በኮልፌ አካባቢ በሚገኝ ትምህርት ቤትና በጠመንጃ ያዥ መሰናዶ ትምህርት ቤት ግጭት በመቀስቀሱ በሰውና በንብረት ላይ ጉዳት መድረሱ ይታወሳል። ጳጳሱ መነኮሳት የወሲብ ቪዲዮ እንዳይመለከቱ ተማጽኖ አቀረቡ። የሮማው ካቶሊካዊት ቤተክርስቲያን ፖፕ ፍራንሲስ መነኮሳት የወሲብ ቪዲዮ መመልከት የለባቸውም ሲሉ አስጠንቅቀዋል። የወሲብ ቪዲዮ ለሚመለከቱ መነኮሳትና ቄሶች ማዕረገ ክህነታችሁን ያፈርሳል፣ ንጽህናችሁን ያቆሽሻል ሲሉ ነው ማስጠንቀቂያ ያስተላለፉት። የ86 ዓመቱ ፖፕ ፍራንሲስ ይህንን ያሉት በቫቲካን በነበራቸው ጉባኤ የማህበራዊ ትስስር ገጾችና የዲጂታሉ ዓለም እንዴት ለመንፈሳዊ አገልግሎት መጠቀም እንደሚገባ ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው። ይሁንና ፖፕ ፍራንሲስ ከዚህ ቀደም ለተመሳሳይ ጾታ አፍቃሪዎች ጋብቻ እንዲፈጥሩ በመፍቀዳቸውና በማበረታታቸው የተነሳ ለመነኮሳቱ ያስተላለፉት መልእክት ተቀባይነት እንደማያገኝ ብዙዎች ይስማማሉ። የመኪና ዋጋ በፍጥነት እያሻቀበ መሆኑ ተገለጸ። ጥቅምት 4 ቀን 2015 ዓ.ም በገንዘብ ሚኒስቴር መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሪ LC የማይከፍትላቸውን ቁሳቁሶች ይፋ አድርጓል። የውጭ ምንዛሬ ከማይፈቅድላቸው ምርቶች መካከል አንዱ መኪና ነው። አቦል ዜና ከአዋጁ በፊትና በኋላ የመኪና ሽያጭ ዋጋ ላይ የተስተዋሉ ለውጦችን ዳስሷል። በአዋጁ ምክንያት ቀድመው የገቡ አዳዲስ መኪኖችም ሆኑ የለጠፉ መኪኖች በመቶ ሺዎች የዋጋ ጭማሪ ማሳየታቸው ታውቋል። ከመመሪያው በፊት 2.2 ሚሊዮን ብር ይሸጥ የነበረው ሱዙኪ ዲዛየር 300 ሺህ ብር ጨምሮ 2.5 ሚሊዮን ብር ሲሸጥ የስዊፍት ዋጋ ደግሞ ከ2 ሚሊዮን ብር ወደ 2.4 ሚሊዮን ብር አድጓል። ሃዩንዳይ ቱክሰን መኪናዎች ከአዋጁ በፊት 5 ሚሊዮን ብር እየተሸጡ የነበረ ሲሆን በዛሬው ዕለት ግን 6.3 ሚሊዮን ብር በመሸጥ ላይ ናቸው። ሲኤችአር መኪኖች ደግሞ ከመመሪያው በፊት ይሸጡበት ከነበረው 4.9 ሚሊዮን ብር ወደ 5.4 ሚሊዮን ብር ማሻቀባቸው ተገልጿል። አገልግሎት የሰጡና የለጠፉ መኪኖችም በወቅቱ ከነበራቸው ዋጋ ላይ ከ300 ሺህ እስከ 400 ሺህ ብር ድረስ ጭማሪ አሳይተዋል። በመኪና ገበያ ውስጥ መጠነኛ ዋጋ ነበራቸው የሚባሉት ቪትስ መኪኖችም እስከ 1.5 ሚሊዮን ብር ድረስ እየተሸጡ መሆኑ ነው የታወቀው። የኢትዮጵያን ቡና ጥራት ማሳደግ የሚያስችል የ2 ሚሊዮን ዩሮ ስምምነት ተፈረመ። የኢትዮጵያን ቡና ጥራትና ዋጋ ማሳደግ የሚያስችል የ2 ሚሊዮን ዩሮ ፕሮጀክት ስምምነት ተፈረመ። ስምምነቱን በኢትዮጵያ የጣሊያን ኤምባሲ ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ጋር ነው የተፈራረሙት። ፕሮጀክቱ በኢትዮጵያ በቡናው ዘርፍ የሚከናወኑ ኢንቨስትመንቶች ያለባቸውን የአደጋ ተጋላጭነት መቀነስ የሚያስችል መሆኑ ተገልጿል። በጋምቤላ ሰዎች በምግብ እጦት ምክንያት የማይበሉ ቅጠሎችና ስራስሮችን መመገብ ጀምረዋል ተባለ።
በጋምቤላ ክልል የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ቢያንስ 185,000 ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። የክልሉ መዲናን ጨምሮ 12 ወረዳዎች ላይ ከሐምሌ አጋማሽ ጀምሮ ባለው ወቅት ከባድ ዝናብ መዝነቡን የተመድ ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ነው የገለጸው። በዚህም 185,200 ነዋሪዎች መፈናቀላቸውን ያስታወቀው ተቋሙ በፈታኝ ሁኔታ ውስጥ ይገኛሉ ተብሏል። ተፈናቃዮቹ በአሁኑ ወቅት በተጨናነቀ ሁኔታ ትምህርት ቤቶችና የጤና ተቋማት ላይ ተጠልለው እንዲሁም ውጭ ላይ ወድቀው እንደሚገኙ ነው የተሰማው። ከዚህም በተጨማሪ የምግብ እጥረት የተከሰተ ሲሆን ተፈናቃዮቹ በሕይወት ለመቆየት ቅጠሎችና ስሮችን እየተመገቡ ነው ተብሏል። በጣለው ከባድ ዝናብ ምክንያት በአማካኝ በክልሉ ያለው 72% ሰብል በአብዛኛው ደግሞ የበቆሎ ተክል መጎዳቱን እንዲሁም የእርባታ ዶሮችና የቀንድ ከብቶች መሞታቸውም ተጠቅሷል። መንግስትና የኦነግ ሸኔ ወታደሮች ተፋጠው የሚገኙበት ወረዳ ነዋሪዎች ነጻነት ናፈቀን እያሉ ነው። ከአዲስ አበባ በስተምዕራብ 190 ኪሎ ሜትር ገደማ ርቀት ላይ የሚገኙት ግንደበረትና አቡና ግንደበረት በኦሮሚያ ክልል በምዕራብ ሸዋ ዞን የሚገኙ ወረዳዎች ናቸው። ከዓመታት በፊት ለሁለት ከመከፈሉ በፊት ግንደበረት አንድ ወረዳ ነበር። በደቡብ ከጀልዱ ወረዳ ጋር፣ በደቡብ ምዕራብ አቅጣጫ ከአምቦ ጋር፣ በምዕራብ ከሆሮ ጉድሩ ወለጋ በሚለየው የጉደር ወንዝ ይዋሰናል። በሰሜናዊና ሰሜናዊ ምዕራብ በኩል ከአማራ ክልል ጎጃም በሚለየው የአባይ ወንዝ ይዋሰናል። በምስራቅ ደግሞ ከኦሮሚያ ሰሜን ሸዋ ዞን ከሚለየው የሙገር ወንዝ የሚዋሰን በወይና ደጋማ አካባቢ የተከበበ ደጋማ ስፍራ ያለው ነው ግንደበረት። የአቡና ግንደበረት ዋና ከተማ ቀላጤ ስትባል የግንደበረት ደግሞ ካቺሲ ትባላለች። እነዚህ ሁለት ወረዳዎች ባለፉት 4 ዓመታት ገደማ በምዕራብ ኦሮሚያ ሰፍኖ ያለው የሰላም እጦት ማዕበል ደርሷቸው ኑሯቸው በጭንቅ ከሆነ ሶስተኛ ዓመት መያዛቸውን ነዋሪዎች ይናገራሉ። ከስፍራው የደረሰ መረጃዎች እንደሚያመለክቱት ነዋሪዎች በነፃነት መንቀሳቀስ ናፍቋቸዋል። ኢትዮጵያውያን በስፔን ጎዳና ሊሰባሰቡ ነው። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና የሚቃወም ሰልፍ በስፔን ማድሪድ ከተማ የፊታችን እሁድ ይካሄዳል። በማድሪድ ከተማ በሚገኘው የአውሮፓ ሕብረት ቢሮ በሚካሄደው ሰልፍ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የስፔን ተወላጆችና የኢትዮጵያ ወዳጆች እንደሚሳተፉበት ተገልጿል። በሰልፉ ላይ የአውሮፓ ሕብረት በኢትዮጵያ ወቅታዊ ሁኔታ ላይ የያዘውን የተዛባና ሚዛናዊነት የጎደለው አቋም እንዲያስተካክል ጥሪ የሚያቀርቡ መልእክቶች እንደሚተላለፉ ታውቋል። የህብረቱ አንዳንድ ባለስልጣናት ከተቋሙ እሴቶች ባፈነገጠ መልኩ ኢትዮጵያን አስመልክቶ ከሚሰጧቸው አሉታዊ አስተያየቶች ሊቆጠቡ እንደሚገባ የሚያሳስቡ መፈክሮች እንደሚሰሙም ተነግሯል። የአውሮፓ ህብረትና ዓለም አቀፍ ተቋማት በኢትዮጵያ ዘላቂ ሰላም እንዲመጣ ከኢትዮጵያ ሕዝብና መንግስት ጎን መቆም ይኖርባቸዋል ተብሏል። የሰልፉ አስተባባሪዎች በስፔን የአውሮፓ ህብረት ተወካዮች ጣልቃ ገብነትና ጫናውን የሚቃወም ደብዳቤ እንደሚያስገቡም ተናግረዋል። ኢትዮጵያ በየቀኑ እስከ 2000 ኪሎ ግራም የዶሮ ስጋ ከውጭ ሀገር ታስገባለች ተባለ። በአፍሪካ የእንስሳት ሀብት በቀዳሚነት የምትጠቀሰው ኢትዮጵያ በየዕለቱ እስከ 2000 ኪሎ ግራም የዶሮ ስጋ ከደቡብ አፍሪካ፣ ከብራዚል እና ከሌሎች ሀገራት እንደምታስገባ ተገለጸ። ይህም ኢትዮጵያ ባሏት የእንስሳት ሀብቶች ቁጥር ከአፍሪካ ቀዳሚ ብትሆንም በምርትም ሆነ በምርታማነት ማግኘት ያለባትን ጥቅም እያገኘች እንዳልሆነ ማሳያ መሆኑ ተገልጿል። በዶሮ ሀብት ብቻም ሳይሆን ኢትዮጵያ ከቀንድ ከብት ሀብቷም በተገቢው ልክ ገቢ እያገኘችበት እንዳልሆነም ተገልጿል። ይህንን ሀብት ለመጠቀም እንዲሁም ለማሻሻል በዓለም አቀፍ ደረጃ ተመራጭ እንዲሆን ለማስቻል ያለመ የዶሮና የእንስሳት ሀብት ዓለም አቀፍ የንግድ ትርኢትና ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። ዛሬ የተጀመረው የንግድ ትርኢት ለቀጣዮቹ 2 ቀናት የሚካሄድ ሲሆን ኢትዮጵያን ጨምሮ ከተለያዩ 11 ሀገራት የተውጣጡ ከ70 በላይ ኩባንያዎች እየተሳተፉበት ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።